ከዛ በፊት መልካም ትባላለች። በደረሰባት ጥልቅ ሐዘን የህይወት እስረኛ ሆናለች። ከ2 ሳምንት በፊት ስቅስቅ ብላ እያለቀሰች የላከችልንን አሳዛኝ ታሪኳን አስደምጠን በበርካታ የኪንጎ ሰዎች ጥያቄ መሰረትም እንደገና በሳምንቱ አቅርበን ብዙዎችን እንዳሳዘነ እንዳስለቀሰ በተለያዩ የመልእክት መቀበያዎቻችን ለማረጋገጥ ችለናል።
በጣም በጣም
በተጨማሪም በደረሰባት የልብ መሰበር አጋጣሚ እሷን ቤተሰቦቿን ለመርዳት የተለያዩ ሙከራዎች ተደርገዋል። ለምሳሌ አንድ ስሙ እንዲጠቀስ የማይፈልግ ባለሀብት ሀገር ውስጥ የሚኖሩ እናትና እህቷን የአንድ ዓመት የቤት ኪራይ እንዲሁም የአንድ ዓመት ሙሉ ቀለብ ወይም አስቤዛ ሸፍኗል።
አዎ
ገንዘቡንም በእናቷ ስም አስገብተናል።
አዎ
ሌላኛው ደግሞ በዱባይ የምትኖር ሰሊና የምትባል በጎ አድራጊ ከሳውዲ ዱባይ መጥታ እሷ ጋር እንድታርፍ የመኖሪያ ፍቃድ አሰጥታት ስራ እንድትጀምርና ያለምንም ሐሳብ በደስታ እንድትኖር እድል አመቻችታላታለች።
በጣም ደስ ይላል።
ከዚህ ጋር በተያያዘ መልካም በገዛ አንደበቷ ለተደረገላት ሁሉ እንደዚህ ብላለች።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የዲጄ ኪንግስተን የሬዲዮ ፕሮግራም አድማጮች በሙሉ ላደረጋችሁልኝ ምክርም ሆነ የኢኮኖሚ ድጋፍ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ነኝ ከሳውዲ አረቢያ።
አጠር አድርጋ እንግዲህ እግዚአብሔር ያክብርልኝ፣ አመሰግናለሁ። በነገራችን ላይ ማውራት አትችልም ነበር። አሁን እንደውም ደስ ብሏታል ማለት ይቻላል።
አዎ በስመ አብ። ኧረ በጣም ነበር የምጨነቀው እውነት ኪንግ ለመናገር ማለት በቃ እያለቀሰች ስለምታወራ ሁሌ መልእክቷን ራሱ ለመረዳት በጣም በትግል ነበረ እና በቃ እግዚአብሔር ይስጥልን ላደረጋችሁላት ነገር
አዎ፣ በጣም ነበር የምታስጨንቀው። አዎ
ግን
ሁሉ።
ያው
ፈጣሪ ሌላ እህት ሰጣት ማለት ከእናቷ የተወለደችው ምንም ብታስቀየማትም ሌላ እህት ደስ ይላል።
ብትከዳትም ሌላ እህት ሰጥቷታል። ወገኗ ደርሰውላታል። በጣም ደስተኛ ሆናለች። በፊት ስታወራን እያለቀሰች ነበር፣ ማውራት አትችልም ነበር።
አዎ
ትንሽ ፈታ ብላ ማውራት አልችልም ግን ማመስገን አለብኝ ብላ አጠር አድርጋ አመስግናለች።
ግን እዚህ ጋር መልእክት ማስተላለፍ የምፈልገው ነገር አለ። በ63 ቤቱ ስልክ ቁጥር ይደወልልኛል እና አንደኛ ሲጀምር ለከርቸሌው ነው እንደዚህ ህይወት እስረኛ የሆነና ኪንግ አሁን ከመጠን በላይ እየተጨነኩ ነው ያለሁት በዚህ ጉዳይ ማለት በጣም ብዙ ሰው ነው የሚደውሉ፣ በጣም ብዙ ታሪክ ነው ያለው እና ቢቻል ስለ ከርቸሌው ከእስር ቤት የወጣችሁ እስር ቤት ላይ ያላችሁ መልእክት ማስተላለፍ ፈልጉ፣ እንዲሁም በተለያየ ዓለማት ያላችሁ ሰዎች መልእክታችሁን ብታደርሱን የተሻለ ነው የሚሆነውና አሁን ወደ እርዳታው እየዞረ ስለሆነ እኛ ለእርዳታ አይደለም ሀሳባችሁን ለማካፈል ነው በተቻለ መጠን ማለት ነው። እየበዛብኝ ስለሆነ ነው፣ ለዛ ነው። ወዝወዝ አዲስ እንግዲህ ሀሳቡን ይገልጻል እንዲያልኩ።
ሌላው ለሚያፈቅራት ልጅ ሲል HIV የተያዘው ኤስ ከአዳማ በጣም በአስቸጋሪ ሁኔታ ውስጥ ነው የሚገኘው። እሱም መደገፍ መርዳት የምትፈልጉ ልትደውሉልን ትችላላችሁ። ያው ከዚህ በፊት በሰላም እንደተገላገለች ተናግረን ነበረ።
አዎ እንዲሁም ከአሜሪካ አንድ ሴት ልረዳ ፈልጋለሁ ብላኝ በዛው የተቆራረጥናለች ልሰማ ከቻለች በ0963 1333 03 ላይ ደውላችሁ ድጋፍ ማድረግ ትችላላችሁ።
አዎ ብዙ ሰው ነው እሱን መርዳት እንፈልጋለን ያለው።
አዎ
ከዛ በኋላ ጠፉ።
አዎ ቃል ብቻ ስልኩ ነው ስልኩ ሊያስቸግረናቸው ይችላል።
ምናልባትም ስልኩ busy ስለሆነ ሊሆን ይችላል። ስልኩ በጣም busy ስለሆነ ብዙ ሰው ስለሚደውል ምናልባት busy ሆኖ ሊሆን ይችላል።
አዎ
ለማንኛውም በጥሩ ሁኔታ ላይ አይደለም የሚገኙት፣ ወልደዋል።
አዎ
በጣም አስቸጋሪ ሁኔታ ተደብቀው ነው የሚኖሩት።
አዎ
ለማንኛውም እሱንም መርዳት ለምትፈልጉ በማንኛውም ሰዓት ልትደውሉልን ትችላላችሁ። ከከርቸሌው
ዛሬ አለ አይደል? እሺ።
ከተለያዩ ማረሚያ ቤት ውስጥና ውጭ የሚላኩ አሳዛኝ፣ አዝናኝና አስተማሪ ታሪኮች የሚቀርብበት ሳምንታዊ ተወዳጅ ዝግጅት ነው። በአጋጣሚ በተፈጠሩ ክስተቶች ለቅጣት የተዳረጋችሁ የሕግና የሕይወት እስረኞች፣ በተለይ የሕይወት እስረኞች ሕይወት በውሃ እንደተሞላ ባህር ጥልቅ ሆኖ ሲፈተን ከተስፋ ተስፋ መቁረጥን አስቀድማችሁ በተከለከለ አቅጣጫ ስር ብዙ ስህተቶችን የሰራችሁ፣ በሰራችሁትም ተቀጥታችሁ በአራት ማዕዘን ግድግዳ በታጠረው ሕሊናችሁ ውስጥ የታሰራችሁ የሕይወት እስረኞች የኪንጎ ሰዎች በወደዳችሁት ተገፍታችሁ ባመናችሁት ተከድታችሁ ሊሆን ይችላል። ባለፈ ብዙ የተማረ አተረፈ፣ በነገ ተስፋ ዛሬን የሚለፋ የተባረከ ነው እንዳለው አንስታይን በእናንተ መቆየት የሚደሰት አንድ ሰው እያሰባችሁ ለማይቀር ማለዳ ጨለማ ሳያሰጋችሁ በፈጣሪ እንድትጸኑ በፈጣሪ እንድትጽናኑ ወዝወዝ አዲስ አጥብቆ ይመኛል። ምንም ማድረግ አይቻልም። የዛሬውን የሕይወት እስረኛ ባለ ታሪክ ላጲስ አዘጋጅቶ አቅርቦታል፣ አንብቦታል። አላነበብኩም እንዴ?
ኧረ ከማንበብም በላይ እየተጨነክ ነው እንጂ በየጊዜው
ድምፁን record በማድረግ ወይም በመቅዳት ሻኩራ ስቱዲዮ፣ ካሙዙ ካሳ፣ ፓስቲቤት ፕሮዳክሽን፣
ይሄን የጀላቶ ያለ
ናቲ ተርነር፣ ፋይላኒንግ master ኡን በማውጣት ላላ ፕሮዳክሽን፣ ታደለ ሮባ፣ ተባባሪ አዘጋጃችን ተወዳጇ ተዋናይት ቤዛዊት መስፍን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ውለታውን ከልብ እናመሰግናለን። ወዝወዝ አዲስ ላይ ናችሁ። ማንኛውንም ያላችሁን ታሪክ በ0963 133303 ደውላችሁ ወይም አጭር የጽሁፍ መልእክት አስቀምጣችሁ ልትነግሩን ትችላላችሁ። በተጨማሪም በተለያዩ የውጭ ሀገራት የምትገኙ የህግና የህይወት እስረኞች ከላይ በተጠቀሰው ቁጥር ማለትም በ0963 133303 ላይ በቫይበር፣ በዋትሳፕ፣ በኢሞ እና በቴሌግራም ልታገኙን ትችላላችሁ። ስለምታደምጡን ደስ ይለናል። የዛሬውን ባለታሪካችንን ኤስ ናት አይደል?
ኤስ፣ አዎ ኤስ ናት። ከአረብ ሀገር ብለነዋል።
ሙሉ ስም አይጠቀስ ብላለች።
አዎ እንደውም ይኸውልህ እያወራች መሀል ላይ ተሳስታ ስሟን ጠቀሰች።
ያለሁበትን ቦታ ባይጠቀስ ደስ ይለኛል ብላለች።
አይ ስሜን ችግር የለም ተይው በቃ።
የኤስን አሳዛኝ ታሪክ አድምጠን እንደገና እንመለሳለን። የትም ስለማትሄዱ ደስ ይለናል። ምን ማድረግ ይቻላል
ምንም ማድረግ አይቻልም።
ምንም ማድረግ አይቻልም።
አሉ። ምንም ማድረግ አይቻልም።
በቅጣት ውስጥ።
ወዳጅ የሞተ ዕለት በአገር ይለቀሳል። እህት አባት ቢሞት በአገር ይለቀሳል። ግን ሀገር የሞተ ዕለት ወዴት ይደረሳል? ሀገር ያጣ ሰው፣ ወገን ያጣ ሰው በበረዳውማ ቦታ የተተከለ ግራር ማለት ነው። ማን እንደ እናት ማን እንደ አገር ይባል የለ። ሰው ሀገሩንም እናቱንም እንዴት ሊያጣ ይችላል? አባቴ ሀገር ሰላም ሳትሆን ስትቀር ሰላሟን ለማስከበር መሳሪያ አንግቶ ድንበር ለማስጠበቅ ዘመተ። እሱ እግሩ ሲነሳ እኔ በእናቴ ሆድ ውስጥ ከደም ወደ ስጋነት ለመቀየር እየተዘጋጀው ነበር። ማለትም እናቴ የ2 ወር ነፍሰ ጡር ነበረች። ታዲያ ሰላሟን አስከብሮ ባንዲራዋን አንግቶ ሲመለስ ከቤቱ አንዲት ድንቡሽቡሽ ያለች ሕፃን አየ። ይቺ ልጅ እኔ ነበርኩ። አባቴ ግን ይቺ የኔ ሽንት አይደለችም፣ ከሌላ ነው የወለድሻት፣ አባሪያት፣ አላቃትም አለ። በዛ በትንሽነት በዛ በጨቅላነት ዕድሜ ወደ እናቴ እናት ማለትም ወደ አያቴ ጋር ሄጄ መኖር ጀመርኩ። አያቴ ጋር ለተወሰነ ዓመታት ከቆየሁ በኋላ አጎቴ ሊያሳድገኝ የሚያስፈልገኝን ሊያሟላልኝ ከልጆቹ ላይ ነጥለኝ ቃል ገብቶ ከሱ ጋር እንድኖር አደረገ። የአጎቴ ሚስት አዲስ እንደተወለደ ውሻ መጀመሪያ ተንከባክባኝ እያደግኩ ስመጣ ድምፅ አላወጣ እንዳለ ከበሮ በየቀኑ እየቀጠቀጠች ጭራሽ አደነዘችኝ። እኔም የእሷን ዱላ ከመፍራቴ የተነሳ እዋሻት ጀመር። እናትና አባቴ ልጅነቴን ክደው የሰማይ አዋፍ ሲበር እንደጣለው ዘር ወፍ ዘራሽ አርገውኛል። የቤተሰብን ፍቅር ለዛውን ሳላቅ ላጎቴ ልጆች ሞግዚት ሆኜ ላጎቴ ሚስት ከበሮ ሆኜ እንደፈለገች እየነረተች እንዳሻት እየቀጠቀጠች እየለጋች በልጅነት አይምሮዬ ውሸታም አርጋኛለች። አንድ በበረሃ ለሚጓዝ ሰው 5 ኪሎ አልማዝ ቢሰጡት ምን ያደርግለታል? ያ ሁሉ አልማዝ አንድ ኮዳ ውሃ አይገዛምና የአልማዝ ዋጋ ቦታውን ሲያጣ ፋይዳ ቢስ ይሆናል። ዛሬ በሰው ሀገር ባይመቸኝም ብዙም አልከፋኝም። ግን ዝም ብዬ የማላቀውን ቤተሰብ ፍለጋ በሐሳብ እጓዛለሁ። ከሐሳቤ ስነቃ ማንም ከሌለበት በረሃ ብቻዬን ከእምባዬ ጋር እየተጫወትኩ የእናት ያለህ የአገር ያለህ እላለሁ። ሰው እንዴት ወላጅ እናቱን ሳያውቅ በመንገድ ይተላለፋል? ጓደኞቼ እናትና አባቴ ናፈቁኝ ሲሉ ቀናለው። ግን ምን ላርግ፣ የማያውቁት ሀገር አይናፍቅም አደል? እኔስ የማያቀኝን የማላቃቸውን እንዴት ልናፍቅ? የጠባሁት ጡት አላቅሽም ካለኝ፣ የፈጠረኝ ወላጅ አባቴ ከካደኝ እኮ እኔ ታዲያ ማነኝ? ልጄ የዘርሽ መነሻ ከየት ነው ሲለኝ ልክ ወፍ እንደጣለችው ዘር ነኝ ልበለው? ጭንቅ ቢለኝ ሐሳቤን ተካፍላችሁ ለሌሎች ወገን ታስተላልፉልኝ ዘንድ ፈለግኩ። ሁሉም ኢትዮጵያዊ በቤተሰቡ እጅ የሚያድግበት ዘመን ይምጣ። አበቃው። የሕይወት እስረኛ ኤስ ነኝ ከአረብ ሀገር።
አይቻልም። ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን። የኤስን አሳዛኝ ታሪክ አድምጠን ተመልሰናል።
ትንሽ ስሜት ይነካል ማለት ያው ትቆርጣለህ አይደል? አንዳንዴ አይመችምና ለሚዲያም
ብዙ ማታወጣቸውም ነገሮች አሉ።
የማታወጣቸው ነገሮች አሉ። ግን አሳዛኝ ነገር ውስጥ ናት ያለችው።
ቆርጠን ያወጣ ነው አለ።
ማለት የማንነት ጥያቄ ከባድ ነው ከምንም በላይ ማንነትህን ስታጣ ነው ብዙ ነገርን የምታጣው። እና እሷ እናትና አባቷ ናት። እሷ እኮ ምንም የምታውቀው ነገር የለችም። አባትና እናቱ ነው ኃላፊነት የሚወስደው። መወለድ መቼስ ግዴታ ውለዱኝ ብላ አትወለድም። ግን አላቅሽም ከተባለች እናቷም ከካደቻት አያቷም አሳልፋ ከሰጠቻት በጣም ያሳዝናል።
ሁሉም ሰው ተቀጥቅጣ ተደብድባ ነው ያደገችው። በጣም በአስቸጋሪ ሁኔታ ውስጥ ነው ያለፈችው። ለማንኛውም እግዚአብሔር እንዲያበረታት ወዝወዝ አዲስ ይመኛል። እንድታጽናናት የተመረጠችው ተወዳጇ ዝነኛዋ ተዋናይት ሀና ዮሐንስ ናት።
አዎ ሀና።
ሀኒቾ ልክ እንደዚህ ብላ አጽናንታታለች።
ተዋናይት ሀና ዮሐንስ ነኝ። የህይወት እስረኛ ለሆንሽው ኤስ መልእክትሽን አዳምጬዋለሁ። እኔ እንዳጽናናሽና አይዞሽ እንድልሽ ስለመረጥሽኝ በጣም አመሰግናለሁ። እውነት ለመናገር ያሳለፍሽው ነገሮች ሁሉ በጣም የሚያሳዝኑ ናቸው። ስሰማ በጣም አዝኛለሁ። ከባድ ፈተና ነው ያሳለፍሽው። የሰው ልጅ በልጅነት ደስ የሚል ትዝታ ከሌለው ሲያድግ ትንሽ የሚጎዳ ይመስለኛል። ከባድ ነገር ያለ ቤተሰብ፣ ያለ እናት፣ ያለ አባት ነው ያደግሽው። የሄድሽበትን መንገድ እንደ እድል ሆኖ ያጎትሽ ባለቤትም ጥሩ ጊዜ ከእሷ ጋር አላሳለፍሽም። ብቻ ተፈትነሻል። የልጅነት ጊዜሽን በፈተና ነው ያሳለፍሽው። በቃ ሆኗል። እግዚአብሔር አንዳንዴ የሰውን ልጅ ሲፈጥር አንዳንዱ እንዲስቅ፣ አንዳንዱ መቼም የሱ ፍላጎት ባይሆንም የህይወት መንገዳችን ወደዛ ይወስደናል እና አንቺ ልጅነትሽን ሳታጣጥሚ ነው ያደግሽው። አሁንም ደግሞ ያለሽበት ደስተኛ እንዳልሆንሽ ነው ከመልእክትሽ የሰማሁት። እግዚአብሔር ከዚህ በኋላ የሰው ልጅ ተፈጠረ፣ በቃ ሆነ። ከሆነ በኋላ ምንም ልታደርጊው አትችይም። እኔ የምመኝልሽ እንዲሆንልሽ የምፈልገው ነገር ከዚህ በኋላ ቀሪ ጊዜሽን ሀገርሽ ገብተሽ በሰላም በደስታ የምትኖሪበትን፣ ያላጣጣምሽውን ያልሳቅሽውን ልጅነትሽን ከዚህ በኋላ ዘና ብለሽ እንድትኖሪ፣ አንቺ ያላየሽውን ሳቅ ከዚህ በኋላ አይቀርም። ቤተሰብ መመስረት ልጅ መውለድ አይቀርም እና አንቺ የምትወልጃቸውን ልጆች በፍቅር በእናትነት እንድታሳድጊ ምኞቴ ነው። እግዚአብሔር ይርዳሽ። ከባድ ጊዜ ነው ያሳለፍሽው፣ ግን ቀሪ ጊዜሽን እግዚአብሔር እፎይ ብለሽ እንድትኖሪ ይመኛለሁ። እግዚአብሔር ከአንቺ ጋር ይሁን።
የዛሬ ባለታሪካችንን ኤስን ሀኒቾ አጽናንታታለች። እግዚአብሔር ከአንቺ ጋር ይሁን። ድፈሪ፣ ለነገ ህይወትሽ ካሁኑ ተንቀሳቀሺ ነው።
አንቺ ስትወልጂ ለልጆች ልክ አንቺ ያየሽውን ነገር እንዳይገጥምሽ ጠንክሪ ነው እንግዲህ እያለቻት ያለችው።
በነገራችን ላይ ሀኒቾ አዲስ የቴሌቪዥን show ጀምራለች።
እንተዋወቃለን ወይ?
እንተዋወቃለን ወይ? ደስ ይላል። በጣም freestyle ነው የሷ performance ደስ ይላል በጣም።
አሪፍ ነው።
ኢቢኤስ ቲቪ ላይ ነው የጀመረችው። አሪፍ ነው። ለማንኛውም የሀኒቾን መልእክት ሰምተን ተመልሰናል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።